ፓርቲዎች ለሰላምና ዴሞክራሲ ባህል መዳበር ሚናቸውን አጠናክረው ሊቀጥሉ ይገባል አሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ። ምክትል ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ሰላም የጋራ ስራ ውጤት በመሆኑ ሰላም ወዳዱ ሕዝብና ልዩ ልዩ የህብረተሰብ ክፍል መሪዎች፣ የፖለቲካ ኃይሎች መንግስት ለሰላም ያለውን ቁርጠኝነት በመረዳት ሰላምን ለማምጣትና ለማጽናት በሚደረገው ጥረት የበኩላቸው እንዲወጡ ጥሪ አቅርበዋል። ኢትዮጵያ የዓለም ንግድ ድርጅት አባል ለመሆን ቁርጠኛ መሆኗን አስታወቀች። የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝና ሌሎች ከፍተኛ የመንግስት የስራ ኃላፊዎች በዓለም ንግድ ድርጅት ጠቅላላ ጉባኤ ላይ ለመሳተፍ ጄኔቫ ገብተዋል። ከጉባኤው ጎን ለጎንም ዶክተር ኢዮብ ከዓለም ንግድ ድርጅት ዋና ዳይሬክተር ጋር የተወያዩ ሲሆን የኢትዮጵያ የአባልነት ድርድር ስድስተኛ ዙር የስራ ቡድን ስብሰባ በመስከረም ወር መጨረሻ ላይ እንደሚካሄድ ስምምነት ላይ ተደርሷል። የኢትዮጵያ ፌዴራል ፖሊስ ሰላምና ደህንነትን ከማረጋገጥ አኳያ አመርቂ ድሎች ተመዝግበዋል አለ። የኢትዮጵያ ፌዴራል ፖሊስ በ2018 በጀት ዓመት ሀገራዊ እቅድና በተቋሙ የ5 ዓመት ስትራቴጂክ እቅድ አፈጻጸም ዙሪያ የውይይት መድረክ እያካሄደ ነው። የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በዚህ ወቅት በቀጣይም ሀገራዊ የልማት እቅዶችን በውጤታማነት እንዲከናወኑ ኮሚሽኑ የተሰጠውን ተልዕኮ በብቃት እንደሚወጣ አረጋግጠዋል።